የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። በኦሮሚያ ክልል አዳማ ከተማን ለይቶ የሕዝብ ቆጠራ እየተካሄደ መሆኑ ተገለጸ። ኢሰመኮ በእስር ላይ በሚገኙ የኦነግ አመራሮች ዙሪያ ለመወያየት ከኦሮሚያ ክልላዊ መንግስት ጋር ቀጠሮ መያዙን ገለጸ። የቅዱስ ሲኖዶስ ምልዓተ ጉባኤ የሸገር ከተማ በሀገረ ስብከት ደረጃ እንዲዋቀርና ብፁዕ አቡነ ሳዊሮስ ሊቀ ጳጳስ ተመድበው እንዲያደራጁ ውሳኔ ማሳለፉ ተገለጸ። በቤኒሻንጉል ጉሙዝ ክልል ታጣቂዎች በመንግስት በጀትና ተሽከርካሪ ተመድቦላቸው እንደሚንቀሳቀሱ ተነገረ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በኦሮሚያ ክልል አዳማ ከተማን ለይቶ የህዝብ ቆጠራ እየተካሄደ መሆኑ ተገለጸ። ከሰሞኑን በኦሮሚያ ክልላዊ መንግስት በአዳማ ከተማ አስተዳደር የህዝብ ቆጠራ የሚል ስያሜ የተሰጠው የነዋሪዎችን መረጃ የመሰብሰብ ስራ በበርካቶች ዘንድ ግርታ መፍጠሩን የከተማዋ ነዋሪዎች ተናግረዋል። ስማቸውን መግለጽ ያልፈለጉ አንድ የአዳማ ከተማ ነዋሪ ሲናገሩ ከቀበሌን የመጣ ነው፣ የህዝብ ቆጠራ እያደረግን ነው ያሉ ሰዎች የቤተሰባቸውን ብዛት፣ ብሔር፣ ሃይማኖት፣ የቤተሰባቸውን የጾታ ተዋጽኦና እድሜ ጠይቀው መረጃ እንደሰጡ ገልጸዋል። ሆኖም ነገሩ ግርታንና ስጋት እንደፈጠረባቸውም አልሸሸጉም። ሌላው የከተማዋ ነዋሪ በበኩላቸው በተመሳሳይ የእሳቸውንና የቤተሰባቸውን የሃይማኖትና የብሔር እንዲሁም ሌሎች መረጃዎችን ከቀበሌ ለህዝብ ቆጠራ መጣን ላሉ ሰዎች መናገራቸውን ግን ደግሞ ሁኔታው ግራ አጋቢ እንደሆነባቸው ገልጸዋል። ሲጀመር የህዝብ ቆጠራ በክልል ደረጃ ይካሄዳል ወይ የሚል ጥያቄን ያነሱት ግለሰቡ መረጃው የተፈለገው ለመሰረተ ልማትና መንግስታዊ አገልግሎቶችን ለማስፋት ከሆነስ ብሔርና ሃይማኖትን መጠየቅ ለምን አስፈለገ ሲሉ የተፈጠረባቸውን ግርታ ያስረዳሉ። ከሰሞኑ በከተማዋ የመኖሪያ ቦታ ካርታን ለማስተካከል በሚል ከነዋሪዎች እየተጠየቀ ካለው ከፍ ያለ ክፍያ ጋር በማያያዝ ሁኔታውን አዲስ ከተመሰረተው የሸገር ከተማ የመፈናቀል እንቅስቃሴ ጋር በማገናኘት ምቾት እንደነሳቸውም ጨምረው ተናግረዋል። ይህን መሰሉ ስጋትና ውዥንብር የበርካታ የአዳማ ከተማ ነዋሪዎች ጥያቄ መሆኑንም መረዳት ተችሏል። በጉዳዩ ላይ የአዳማ ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሙሉጌታ ቃበቶ አዳማ በከፍተኛ ደረጃ እየሰፋች ስለሆነ ይህንንም ተከትሎ አዲስ የከተማና የወረዳ አወቃቀር እየተሰራ ስለሆነ ቆጠራው ለዚያ መዋቅር እንዲያግዝ ታስቦ ነው ብለዋል። የኦሮሚያ ክልል መንግስት በቅርቡ ይፋ እንዳደረገው የአዳማ ከተማ አስተዳደር በዙሪያው ያሉ የአዳማ ወረዳ ገጠሮችን አካቶ 24 ቀበሌዎችን እንዲሁም ወንጂና ሶደሬ ከተሞችን በማካተት በጥቅሉ በ6 ክፍለ ከተሞችና 19 ወረዳዎች እየተዋቀረ መሆኑን ጽሕፈት ቤት ኃላፊው አስታውሰዋል። ከዚህ በኋላ የቀበሌ መዋቅር አዲስ በሚፈጠረው የአዳማ ከተማ አስተዳደር እንደማይኖር የተናገሩት አቶ ሙሉጌታ ቃበቶ እየተደረገ ያለው ቆጠራ እያንዳንዳቸው ቀበሌዎች ወረዳ ለመሆን በቂ ሕዝብ ይኖራቸው ወይስ አይኖራቸው የሚለውን ለመለየትና የሕዝብ ቁጥር የሚያሟሉ ቀበሌዎች ወደ ወረዳ እንዲያድጉ የማያሟሉት ደግሞ ከሌላ ቀበሌ ጋር ተቀላቅለው ወረዳ እንዲሆኑ ለማስቻል እንደሆነ አስረድተዋል። ታዲያ የወረዳና የክፍለ ከተማ መዋቅር ለመስራት ነዋሪዎችን ብሔርና ሃይማኖት መጠየቅ ምን ይጠቅማል በሚል ለአቶ ሙሉጌታ ለቀረበላቸው ጥያቄ ምላሽ ሲሰጡ ብሔርና ሃይማኖት እየተጠየቀ ያለው እግረ መንገድ መረጃ ለመሰብሰብ በየትኛው ከተማ፣ ክፍለ ከተማና ወረዳ ለሚመደቡ አመራሮች በስራቸው ያለ ነዋሪን የብሔር፣ የሃይማኖት፣ የጾታና የእድሜ ስብጥርን መረጃ ለማዘጋጀት እንጂ ማንም ምንም የፖለቲካ አጀንዳ የለውም። ከወቅታዊ ነገሮች ጋር አያይዞ መስጋትም በፍጹም አይገባም ብለዋል ሲል የዘገበው ዋዜማ ሬዲዮ ነው። ኢሰመኮ በእስር ላይ በሚገኙ የኦነግ አመራሮች ዙሪያ ለመወያየት ከኦሮሚያ ክልላዊ መንግስት ጋር ቀጠሮ መያዙን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ በሚገኙ የኦሮሞ ነጻነት ግንባር አመራሮች ዙሪያ ለመወያየት ከኦሮሚያ ክልላዊ መንግስት ጋር ቀጠሮ መያዙን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጅማ ቅርንጫፍ ጽህፈት ቤት ኃላፊ በዳሳ ለሜሳ በኮሚሽኑ በእስር ላይ ስለሚገኙ የግንባሩ አመራር አባላትና ደጋፊዎች ሁኔታን ሲከታተል እንደነበር አውስተዋል። ኃላፊው አክለውም የኦሮሞ ነጻነት ግንባር ኦነግ እንዲሁም የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አባላትና ደጋፊዎች ከህግ አግባብ ውጭ በሆነ መልኩ በጅምላ ተይዘው በእስር ቤት እንደሚገኙ በመጠቆም ኮሚሽኑ ባደረገው ብርቱ ክትትል ከእስር የተፈቱ ቢኖሩም አሁንም 7 የሚሆኑ የኦሮሞ ነጻነት ግንባር አመራሮች በማረሚያ ውስጥ ናቸው ብለዋል። ለዚህም እልባት ለመስጠት ከክልሉ መንግስት ጋር በቅርቡ ውይይት እንደሚደረግ ነው የገለጹት። የኦሮሞ ነጻነት ግንባር በተለያዩ አጋጣሚዎች በሚያወጣቸው መግለጫዎችና በሚያዘጋጃቸው መድረኮች አመራሮቼ፣ አባላትና ደጋፊዎቼ ከህግ አግባብ ውጭ በእስር ላይ ይገኛሉ በማለት በተደጋጋሚ ሲገልጽ መቆየቱ ይታወሳል። በሌላ በኩል በክልሉ የመንግስት የጸጥታ ኃይሎች በዜጎችና በህግ ታራሚዎች ላይ ከፍተኛ የሰብአዊ መብት ጥሰት እያደረሱ መሆኑን ኢሰመኮ ጨምሮ ገልጿል። የጸጥታ ችግር ባለባቸው አካባቢዎች በሚኖሩ ሰላማዊ ዜጎች ላይም በክልሉ ፖሊስና ሚሊሻ ከፍተኛ ድብደባ እንደሚፈጸምና ሰብአዊ መብታቸው እንደሚጣስም ነው የተጠቀሰው። ፍርድ ቤት የዋስ መብት አክብሮላቸው ወይንም ነጻ ናችሁ ተብለው ከተበየነላቸው በኋላ ፖሊስ ታራሚዎችን ከእስር ያለመልቀቅ ሁኔታም በስፋት የሚስተዋል መሆኑን ተመላክቷል። የኮሚሽኑ የጅማ ቅርንጫፍ ጽሕፈት ቤት ኃላፊ በተለይም ከቅርብ ጊዜያት ወዲህ ሰዎችን ያለ ፍርድ ቤት ትዕዛዝ ይዞ በጅምላ ማሰር የተለመደ ተግባር መሆኑን በመጥቀስ በተለያዩ መድረኮች እንደዚህ አይነት ተግባር እንዲቆም አሳስበን የነበረ ቢሆንም ጉዳዩ ከእለት ወደ ዕለት እየተባባሰ መጥቷል ነው ያሉት። ስለሆነም በንጹሐን ዜጎችና በሕግ ታራሚዎች ላይ የሚፈጸመው የሰብአዊ መብት ጥሰት ከጊዜ ወደ ጊዜ እየተባባሰ መምጣቱ አንስተው የሚመለከተው አካል የመፍትሄ እርምጃ ሊወስድበት ይገባል ሲሉ አሳስበዋል። የቅዱስ ሲኖዶስ ምልአተ ጉባኤ የሸገር ከተማ በሀገረ ስብከት ደረጃ እንዲዋቀርና ብፁዕ አባ ሳዊሮስ ሊቀ ጳጳስ ተመድበው እንዲያደራጁት ውሳኔ ማሳለፉ ተገለጸ። በኦሮሚያ ብሔራዊ ክልላዊ መንግስት በአዲስ አደረጃጀት እየተዋቀረ የሚገኘው የሸገር ከተማ በስፋቱና በውስጡ ከሚይዛቸው አብያተ ክርስቲያናት አንጻር በሀገረ ስብከት ደረጃ ሊቋቋም የሚገባው ከመሆኑም በተጨማሪ በማስተር ፕላኑ ምክንያት የአብያተ ክርስቲያናቱ የይዞታ ቦታዎችን በተመለከተ የሚፈጠሩ አለመግባባቶችን ለመፍታት ተጠሪ ሊቀ ጳጳስ የሚያስፈልገው መሆኑን ጉባኤው በእጅጉ መረዳቱ ተገልጿል። በመሆኑም የሸገር ከተማ ጉዳይ ወቅታዊና ጊዜ የማይሰጠው ተግባር ስለሆነ በሀገረ ስብከት ደረጃ እንዲቋቋምና ሀገረ ስብከቱንም ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ፣ የምስራቅ አፍሪካ፣ ኬንያ፣ ኡጋንዳ፣ ሩዋንዳና ታንዛኒያ አህጉረ ስብከትና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ተመድበው እንዲያደራጁትም ታውቋል። በአዲሱ መልኩ በሚዋቀረው የሸገር ከተማ ሀገረ ስብከት የበጀትና የሰራተኞችን ጉዳይ በተመለከተ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በኩል ተጠንቶ ለጥቅምት 2016 የቅዱስ ሲኖዶስ ምልአተ ጉባኤ እንዲቀርብ ይደረግ በማለት ምልአተ ጉባኤው ውሳኔ ማሳለፉን ከቅዱስ ሲኖዶስ የጽሕፈት ቤት የተገኘው መረጃ ያመላክታል። በቤኒሻንጉል ጉሙዝ ክልል ታጣቂዎች በመንግስት በጀትና ተሽከርካሪ ተመድቦላቸው እንደሚንቀሳቀሱ ተገለጸ። በቤኒሻንጉል ጉሙዝ ክልል የሚንቀሳቀሱ ታጣቂዎች በመንግስት በጀትና ተሽከርካሪ ተመድቦላቸው እንደሚንቀሳቀሱ የቦሮ ዲሞክራሲያዊ ፓርቲ የፖለቲካ ጉዳዮች ኃላፊና የቤኒሻንጉል ጉሙዝ ክልል ስራ አመራር ተቋም ዋና ዳይሬክተር ዮሐንስ ተሰማ ተናገሩ። ታጣቂዎች ወደ ማህበረሰቡ ተቀላቅለው በሰላም ለመኖር ከመንግስት ጋር የሰላም ስምምነት አድርገው የነበረ ቢሆንም አሁንም በካማሽና መተከል ዞኖች በስፋት እየተንቀሳቀሱ ነው ብለዋል። ታጣቂዎቹ ከነትጥቃቸው ካምፕ ገብተው በመንግስት የሚቀለቡ መሆናቸውን የጠቀሱት ኃላፊው ሌሎች ደግሞ በመንግስት በጀትና ተሽከርካሪ ተመድቦላቸው የሚንቀሳቀሱ ናቸው ሲሉ ተደምጠዋል። በክልሉ ከሚገኙ የመንግስት አመራሮች ሳይቀር ድጋፍ እንዳላቸው በማንሳትም ፋኖና የሸኔ ታጣቂዎች ትጥቅ ሳይፈቱ እናንተም እንዳትፈቱ በማለት ታጣቂዎችን የሚሰብኩ የመንግስት አመራሮች መኖራቸውን ገልጸዋል። ለአብነትም ፓርቲያችን በቅርቡ ጠቅላላ ጉባኤውን ለማካሄድ ወደ ወንበራ ወረዳ በሄደበት ወቅት የዞኑ አመራር ጉባኤያችንን ለማስተጓጎል እነዚህን ታጣቂዎች ተሽከርካሪ መድቦ ልኳል ነው ያሉት። ታጣቂዎቹ ከሱዳንና ከጫካ የገቡት ሰላማዊ ህይወትን ለመምራት ተስማምተው እስከሆነ ድረስ መለማመጥ አያስፈልግም ካሉ በኋላ መንግስት ከሽፍታ ጋር የሚያደርገውን አላስፈላጊ መለማመጥ በመተው ጠንካራ እርምጃ እንዲወስድ አሳስበዋል። በክልሉ ዘላቂ ሰላም እንዲሰፍን ከተፈለገ ከመንግስት የጸጥታ አካላት ውጭ የሚንቀሳቀስ ኃይል ሊኖር እንደማይገባ ጠቅሰው ይህ ካልሆነ ግን ሌላው የማህበረሰብ ክፍልም ራሱን ከጥቃት ለመከላከል ሲል መታጠቁ አይቀሬ ነው ብለዋል። በክልሉ በስፋት ይንቀሳቀሳሉ የተባሉት የቤኒሻንጉል ህዝብ ነጻነት ንቅናቄ ቤህነንና የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ሲሆኑ በዚህ ወቅት ብሬን፣ ዲሽቃ፣ ስናይፐርና ሌሎች ከባድ መሳሪያዎችን ታጥቀው እንደሚንቀሳቀሱም ተመላክቷል ስትል የዘገበችው አዲስ ማለዳ ናት። እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።